ነበር ምረዳቸው። ግን እንደምታየው ስራም ብዙም አይደለም ያለው ሰሞኑን እና ለበዓል የሚሆን ምንም ነገር አልነበረ።
ድመት መንኩሳ አመሏን አትረሳ። By the way፣ በኢትዮጵያ ውስጥ ግንባር ቀደም ሐሰተኛ መረጃ አመንጪ አከፋፋይ ጠቅላይ ሚኒስትር አብይ አህመድ ናቸው። በግላቸው ከቀን ውስጥ ከ5 እስከ 8 ሰዓት ፌስቡክ ላይ የሚያውሉ department፣ ፌስቡክ ባለፈው በኢንሳ በኩል operate ያደርጉ የነበሩ ሰዎችን ዘግቷል። እሳቸው ናቸው። ስልጣናቸው፣ ሙያቸው በሙሉ ፕሮፓጋንዳ። እኛ የእኛን ጓደኞች አልነበር እንደ ኢንሳ ሲመለምል የነበረው የጠቅላይ ሚኒስትር አብይን ስም ለመገንባት ፌስቡክ ላይ full timers ቀጥረው የሚያንቀሳቅሱት እሳቸው ናቸው። የእሳቸውን ፋሽን promote ለማድረግ ሲሆን መረጃው በቲቪ፣ በሬዲዮ፣ በፌስቡክ በምን ይመጣብሃል። የአገር ደህንነትና ሕልውና ጉዳይ ሲሆን የሉም የሉም ሳይሆን explanatory የሆነ ምንድን ነው፣ ውሸትም እኮ structured ሆኖ narrative ሲኖረው እኮ ያምራል። መዋቅር የለውም። የጠቅላይ ሚኒስትር ውሸት እኮ መዋቅር እንኳን የለውም። ይሄ ከ allegory የተሰረቀ ተረት ተረት እነዚህ እነ ዳንኤል ክብረትና መሰል ሰዎች የሚጫጭሯቸው ነገሮች አምጥተው የሆነ ተረትና የሆነ ትርክ ሚርኪ አምጥተህ ከዛ ህዝብ በዛ ደንዝዞ እንዲንቀሳቀስልህ ትፈልጋል። ከዛ በፌስቡክ ሐሰተኛ መረጃ ሲያሰራጩ ውለው መጥተው በግል የቀጠሯቸው እኮ ካድሬዎች ናቸው። አንደኛው እየመጡ በዚህ ጋር ወያኔ የተደመሰሰ ምናምን ይሉና ከዛ የሐሰተኛ መረጃ ህጉ በደንብ ይተግበር ካልን መጀመሪያ መተግበር ያለበት ጠቅላይ ሚኒስትር አብይ አህመድ ላይ ነው። እና ይሄንን አይነት መቀላለድ አቁመው ያቁሙ ይሆን እርግጠኛ መሆን አይቻልም፣ ግን ዋጋዋን ይከፍሏታል። ኢትዮጵያ ብቻ ዋጋውን ከፍሎ፣ የአላማጣ ህዝብ ብቻ ዋጋውን ከፍሎ፣ እሳቸው ምንም ስኬት ምንም ማለት የፖለቲካም የህይወትም የንብረትም ዋጋ ሳይከፍሉ የሚወጡ ከመሰላቸው ይህን ቀልድ ያቆሙት።